ቅዱስ አሐዱ አምላክ አሚን። በሀገር ውስጥም በውጭም ያላችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች በልዑል እግዚአብሔር ስም በያላችሁበት ሰላም እግዚአብሔር ይድረሳችሁ። ዛሬ የምንገኘው በታምረኛዋ በደብረ በረከት ወይን አምባ ቅድስት ማርያም ቤተክርስቲያን ነው። እንግዲህ ዛሬ ለሶስተኛ ጊዜ ወደ እናንተ ለበረከት በእውነት መጥተናል። እዚህ ቦታ ላይ ብዙዎቻችሁ እንደምታውቁት ብዙ ሰው እየመጣ ይድንበታል፣ ብዙ ታምር ይደረግበታል። ከፊት ለፊታችን የምትመለከተዋን ቤተክርስቲያን ለመስራት የቦታ ጥበት ስላለ በዚህ ምክንያት እንግዲህ እስካሁን ቤተክርስቲያኑ ሳይሰራ ዘግየት ብሏልና እንደው ያለውን ነገር የዚህ ደብር አስተዳዳሪ ክቡር አባታችን መጋቤ ሃይማኖት ቀሲስ መምህር የማነ ብርሃንን ባቆማሉ ወደ እሳቸው ወስዳችሁና እሳቸው ያለውን ነገር ያስረዱናል። እንግዲህ አባታችን እንግዲህ እርስዎ እስኪ ከእርሶ ልጀምር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራችን ቀሲስ ሄኖክ፣ እንደዚሁም ደግሞ በሀገር ውስጥም በውጭም ያላችሁ ቤተክርስቲያናችንን የወይን አምባ ቅድስት ማርያም ቤተክርስቲያን በገንዘባችሁ፣ በሀሳባችሁ፣ በጸሎታችሁ የረዳችሁን ሁላችሁ እንደምን ዋላችሁ፣ እንደምን ሰነበታችሁ። እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን ክብርና ምስጋና ይግባው። እንግዲህ ቀሲስ ካሁን በፊት በመጀመሪያውና በሁለተኛው ቪዲዮ ሰርተው ይህን ቦታ ከዕዳ ነፃ እንዲወጣ ካደረጉ በኋላ በእውነት በሀገር ውስጥም በሀገር ውጭም ያሉ ኦርቶዶክሳውያን ምእመናን የእመብርሃን ልጆች የእመቤታችን ወዳጆች ተረባርበው ይህን ቦታ ነፃ አውጥተውልን ይኸው ታምረኛዋ ቦታችን ስፍራችን የእመብርሃን ቃል ኪዳን ረድቶን ይኸው ብዙዎች እየዳኑ እየተፈወሱ እጅግ በጣም አስገራሚ ታምራት እየተደረገ ይገኛል። ብዙ ሰዎችም በስልክ እየደወሉልኝ ነበረ። ቦታው ምን ላይ ደረሰ፣ እዳውን ከፈላችሁ ወይ ይሉን ነበረ። በጊዜው የነበረብንን እዳ በእግዚአብሔር ፈቃድ እመብርሃን ረድታን በእናንተ ለጋስነትና በእናንተ ቸርነት በእውነት ይህን እዳ ከፍለን ይኸው ብዙ ህሙማን መጥተው ጸበል እየተጠመቁ እንደምታዩት በዚህ ሁኔታ ነው ያሉት። እዳውን ከፍለናል ማለት ነው። ነገር ግን ቦታው ጠቦን ቤተክርስቲያኑ ዲዛይን ጨርሰን ሁሉ ካለቀ በኋላ በቦታ ጥበት ምክንያት አሁንም ቤተክርስቲያኑ መገንባት አልቻልንም። ቀሲስ፣
አሁን ባለው ሁኔታ ቤተክርስቲያኗ ከዚህ ቀደም እቺ ያለችበት 200 ካሬ ሜትር ላይ ብቻ ነበረች ያለፈው። አሁን ግን እግዚአብሔር ይመስገን ያው የእመቤታችን ልጆች እየተራዱን ወደ 2000 ካሬ ሜትር አለው። ነገር ግን አሁን ለህዝቡ በጣም ስላነሰ በየቀኑ የሚጠመቁ ሰዎች አሉ፣ መጥተው ሱባኤ የሚይዙ ሰዎች አሉ። እዚህም ደግሞ ደጅ የሚጸኑ ሰዎች ስላሉ አሁን ቦታ ጠቦን ከጀርባ ያለው ወደ ስንት ካሬ ሜትር ይሆናል አሁን አስፈላጊ ሆኖ በአስቸኳይ ማለት ነው?
እንግዲህ የሚያስፈልገን ቤተክርስቲያን ታላቅ ተቋም እንደመሆኗ መጠን ሰፊ እንደመሆኗ ምእመናኖቿ ልጆቿን ብዙ እንደመሆናቸው መጠን ብዙ ነው የሚያስፈልገን። ለጊዜው የተነጋገርነውና ልንገዛቸው ግዙን ብለውን ከኛ ጋራ የተስማማ ነው። ከጀርባ 700 ካሬ አለ ለጊዜው ከጀርባችን ማለት እጅግ በጣም አስፈላጊ የሆነ አሁን ላለብን ችግር በመጠኑ እንኳን ሊቀርፍልን የሚችል 700 ካሬ ነው ከጀርባ ያለው። 12 ሚሊዮን ብር ግዙን ብለውናል። እኛ ምንም የለንም፣ ያለን ያው ምእመናን ናቸው። እሱ ነው አሁን አስፈላጊ የሆነው። ግን እጅግ በጣም ብዙ ቦታ ያስፈልገናል። እንደምታዩት በዚህ በጀርባ በቀኝም በግራም በኩል በላይም በኩል ባዶ ቦታዎች አሉ። እነዚህ ቦታዎች በጣም ሰው እየተሻማቸው እየገዛቸው ቤት እየሰራባቸው መጋዘን እየሰራባቸው ቤተክርስቲያኒቷ እንዳትስፋፋ እየሆነ ያለበት ሁኔታ አለ። ካልፈጠን ካልቀደምን ሌሎች መጥተው ቦታውን ከያዙት በኋላ ማግኘት አንችልም። እውነት ለመናገር ይሄን አሁን የተጠየቅነውን ገንዘብ ከፍለን ቦታውን ለኛ ካላደረግነው በስተቀር ሌሎች መጥተው ይይዙብናልና እንደው የእመብርሃን ወዳጆች ይሄን መልእክት የሚሰሙ ምእመናን ያግዙን ለማለት ነው።
አዎ እንግዲህ እንደሰማችሁት ነው። እኔ እንኳን እዚህ ቦታ ላይ የጥምቀት አገልግሎት የምሰጠው መሀል ቤተክርስቲያኑ ላይ ነው። መታችሁ አገልግሎት የምታገኙ ሰዎች የአይን እማኞችና ምስክሮች ናችሁ። ነገር ግን ቦታው ከተገዛ ይሄ ምዕመናን ቆሞ የሚያስቀድሱበት ጸሎት የሚያደርጉበት ቦታ እንዲሆን የምናጠምቅበትን ቦታ ትተን አሁን የሚገዛው ቦታ ላይ አገልግሎቱን ለመስጠት ነውና የምንፈልገው። በእውነት የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም ልጆች በእውነት በመባችሁ በአስራታችሁ በበረከታችሁ እንደው ተረባርባችሁ ይሄንን ቦታውን በአጭር ጊዜ ውስጥ እንደባለፈው በእጃችን አስገብተን አገልግሎትን አስፍተን እንድንሰጥ የእናንተ ከፍተኛ የሆነ ፈጥኖ የሚደርስልን እርዳታ ያስፈልገናልና እንደው በእመቤታችን ስም አደራ ነው የምንለው። እንግዲህ account number ከስር እናስቀምጥላችኋለን። የንግድ ባንክ አለ። በዚህ account ለወይን አምባ ማርያም የሚለውን account ሰጥተናችሁ አስራታችሁን፣ በረከታችሁን እንዲሁም ደግሞ ተሰባስባችሁም አንድ ላይ ሆናችሁም መላክ ትችላላችሁ። በምትልኩበት ሰዓት በተቻለ አቅም ያው slip ኡን ብትልኩልን አሊያም ደግሞ ክርስትና ስማችሁንም አብራችሁ ጨምራችሁ ብትልኩልን እዚሁ የሚሰጡ የሚያስገቡ ሰዎች በ account ኡ ጸሎተ ማርያም ስለሚደረስ በተቻለ አቅም እንደው ብትረባረቡልን በመብራን ስም እንጠይቃለን። እንደው በመጨረሻ ሰዓት ማለት የሚፈልጉት ካለ መጋቢ ሃይማኖት።
እሺ፣ አመሰግናለሁ ቀሲስ። በእውነት ካሁን በፊት በነበረን ችግር በተያዝንበት ዕዳ ተጨንቀን ተጠበን ድምጽ ስነሰማ በእውነት የቤተክርስቲያንን መልእክት በፍጥነት በመስማት አስተዋጽኦ ያደረጉ ኦርቶዶክሳውያን በሙሉ በመብርሃን ስም በእግዚአብሔር ስም ማመስገን እፈልጋለሁ። እግዚአብሔር ይባርካቸው ማለት እፈልጋለሁ። በተረፈ ቀሲስ ሄኖክ እጅግ በጣም የምንወደውት ታላቅ ወንድማችን ናቸው። የቤተክርስቲያኗን ችግር መጥተው እየጮሁ እየለመኑ በአንድ በኩል ደግሞ እያገለገሉ ስላሉ አመሰግነውታለሁ። ማለት የምፈልገው እንግዲህ ምእመናን ይቺ ቤተክርስቲያን ሰፊ ናት፣ ታላቅ ናት። ቤተክርስቲያኗ እንድትሰራ እንድትገነባ ይሄ አውደ ምሕረት ነው፣ ይሄ የምታዩት ማለት ነው። ነገር ግን ጸበልተኞች ከተለያየ ዓለም እውነት ለመናገር ከኢትዮጵያ ብቻ ሳይሆን ከሌሎች ክፍላተ ዓለም መጥተው ደጅ የሚጸኑ ጸበልተኞች እዚህ ወድቀው ነው ያሉ። አውደ ምሕረት ላይ በቤተክርስቲያን ስርዓት መተኛት ምግብ መመገብ አይቻልም። ነገር ግን በጣም ስለተቸገርን ነው እንግዲህ እዚህ አውደ ምሕረት ላይ ጸበልተኞች እንዲሰፍሩ ያደረግነው። ይሄ ቦታ አሁን የተጠየቅነው 12 ሚሊዮን ብር ግዙን ተብለን የተጠየቅነውን ቦታ ከገዛን ይሄን ነፃ አድርገን ጸበልተኞችንም አገልግሎቱን ከታይ እናደርጋለን እና እንደው እቺ ቤተክርስቲያን እንድትሰፋ መብርሃን እንደው በእውነት የምታግዛችሁ ሁላችሁም ምእመናን እንድትረባረቡ በእግዚአብሔር ስም አሳስባለሁ። እግዚአብሔር ይባርክልን።
አሚን። እንግዲህ መጋቢ ሃይማኖት እግዚአብሔር ይስጥልን። በነገራችን ላይ እየተቸገርን ያለነው ለጥምቀትም ብቻ አይደለም፣ ለንግስ ራሱ እጅግ በጣም ነው የምንቸገረው። እንደምትመለከቱት ቦታዎች ብቻ ናት። የእመቤታችን ንግስ አለ፣ የመጥምቀ መለኮት የቅዱስ ዮሐንስ ንግስ አለ። አሁን እንኳን መስከረም 2 የቅዱስ ዮሐንስ ዓመታዊ ክብረ በዓል አለ። በጣም ብዙ ሰዎች ይመጣሉ። ይሄ ግቢ ሞልቶ ተርፎ አስፋልቱን ላበሶ ይጥለቀለቃል። ከቦታ ጥበት የተነሳ ብዙ ሰው ይቸገርብናልና በእውነት እንደው በመብራን እንደማትጨክኑ አውቃለሁ። ከልጇ በታች የምንወዳት የምናከብራት እሷን ነውና የእመቤታችንን ቤተክርስቲያን ስንሰራ እመቤታችን እንግዲህ በልጇ ዘንድ ክብርና ጸጋን ታሰጠናለች፣ ሰማይ ቤታችንን ታሰራልናለችና እንደው በተቻለ አቅም በመብራን ስም በወይን አምባ ማርያም ስም አደራ ብላችሁ አስራታችሁን መባችሁን በረከታችሁን በቤተክርስቲያኗ account ቀጥታ በማስገባት ተባብራችሁን በአጭር ጊዜ ቦታውን ገዝተን የገዛነው ቦታ ይኸውና አገልግሎት እየሰጠንበት ነው፣ ህዝቡም እየተገለገለበት ነው ብለን መልሰን ለእናንተ ለማሳየትና ለምስጋና እንድንገናኝ እግዚአብሔር አምላካችን ይፍቀድልን። መጋቢ ሃይማኖት እጅግ በጣም አመሰግናለሁ። በእውነት ምዕመናኑም አያሳፍረንም። ዛሬ እንዲቆመን እንደለመን ቦታውን ገዝተን ደግሞ ለምስጋና አብረን እንመጣለን።
እውነት ነው፣ እውነት ነው፣ እውነት ነው። እሺ።
እግዚአብሔር ይስጥልን።